ኤዥያን ኒውስ ኢንተርናሽናል ኤኤንአይ የተሰኘው የቴሌቪዥን ጣቢያ ዋና መቀመጫውን ህንድ ኒው ዴሊ አድርጎ የተለያዩ ዜናዎችንና ፕሮግራሞቹን ለተደራሹ እያሰራጨ ይገኛል። ሚዲያው ከተለያዩ የአፍሪካ ሀገራት ለተውጣጡ የሚዲያ ባለሙያዎች የአሰራር ሂደቱን አስጎብኝቷል። በጉብኝቱ ላይ የተገኙት የሚዲያው ምክትል ዋና ስራ አስፈጻሚ ሄክቶር ኬኔት በአፍሪካ ብዛት ያላቸው የህንድ ዜጎች በመኖራቸው ኢቢሲ ለህንዳውያን ዜጎች ስለ ሀገራቸው ትክክለኛ መረጃ እንዲያገኙ የበኩሉን ሚና መወጣት አለበት ብለዋል።
ABC, I understand, is one of the largest broadcasters in Africa.
ኢቢሲ በአፍሪካ ከሚገኙ ግዙፍ ሚዲያ አንዱ ነው። እንደ ትልቅነቱ በህንድ የሚከሰቱ ሁነቶችን ለአፍሪካውያን ተመልካቾች በማድረስ ደረጃ የሚጫወተው ሚና ጉልህ በመሆኑ ከሚዲያው ጋር ይዘቶችን በመቀያየር በአጋርነት አብሮ ለመስራት ትልቅ ፍላጎት አለ።
ኢትዮጵያ የቱሪዝም መዳረሻ እንደሆነች በማሳወቅ ደረጃ ሚዲያቸው የበኩሉን አስተዋጽኦ እንደሚወጣ የገለጹት ምክትል ዋና ስራ አስፈጻሚው አፍሪካ ለእኛ ቁልፍ አህጉር እንደመሆኑ ኢቢሲ የብሪክስ ሀገራትን በማቀራረብ ደረጃ የሚወጣው ሚና ትልቅ እንደሚሆን ተናግረዋል። ኢቢሲ በአፍሪካ ከሚገኙ ግዙፍ ሚዲያዎች መካከል አንዱ በመሆኑ በህንድ የሚከናወኑ ሁነቶችን ለአፍሪካውያን ተመልካቾቹ ማድረስ እንዲችል ኤኤንአይ ከኢቢሲ ጋር ይዘቶችን በመጋራት አብረው ለመስራት ፍላጎት እንዳለውም ምክትል ዋና ስራ አስፈጻሚው ተናግረዋል። ኢትዮጵያ የቱሪዝም መዳረሻዎች ያሏት በመሆኑ ሚዲያው የበኩሉን አስተዋጽኦ እንደሚወጣ የገለጹት ምክትል ዋና ስራ አስፈጻሚው ኢቢሲም የብሪክስ አባል ሀገራትን ግንኙነት ለማጠናከር በትኩረት ሊሰራ ይገባል ብለዋል።
Africa is a key partner for us going forward.
አፍሪካ ወደፊት ለምንሰራቸው ስራዎች ሁሉ ቁልፍ አጋራችን ነች። የብሪክስ አባል ሀገራትንና የአፍሪካ አንድነት ድርጅትን ከኛ ጋር በማቀራረብ ረገድ ሚዲያው የሚወጣው ሚና ትልቅ በመሆኑ በዚህ ዙሪያ ጠንክሮ መስራት ይጠበቅበታል።
ኢቢሲ አፍሪካና ህንድ ለሚያከናውኗቸው የጋራ ተግባራት የመረጃ ምንጭ ሆኖ እንዲያገለግል እንዲሁም የብሪክስ አባል ሀገራትን ከአፍሪካ ህብረት ጋር ይበልጥ ለማቀራረብ ጠንክሮ መስራት እንዳለበትም ተጠቅሷል። ኤኤንአይ በህንድ ካሉ የሚዲያ ተቋማት መካከል ከፍተኛ ተመልካች ያለው ሚዲያ መሆኑ ተገልጿል።